አሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰላም ብያለሁ ውድ የአሚና የማሜ ዩቲዩብ ተከታታዮች እንዴት ናችሁ? ሰላም ናችሁ ወይ? ከኔ ሁሉ ሰላም፣ ሁሉ መልካም፣ ከእናንተም ሰላም እንደሆነ ተስፋ አደርጋለሁ። ውድ የሀገሬ ልጆች ለዚህ ቻናል አዲስ ከሆናችሁ subscribe ማድረግ እንዳትረሱ፣ ነባሮችም like፣ share እያደረጋችሁ comment አስቀምጡልኝ። በሌላ ቪዲዮ ጠንክሬ እንድሰራ comment ኣችሁን አነባለሁ፣ አስቀምጡልኝ እላለሁ። እንዴት ናችሁልኝ? ከኔ ሁሉ ሰላም፣ ሁሉ መልካም፣ ከእናንተም ሰላም እንደሆነ ተስፋ አደርጋለሁ። ውድ ሀገሬ ልጆች እንዴት ናችሁልኝ? አገራችንን ሰላም ያደርግልን፣ ክፉ ነገር አያሰማን እላለሁ። በእስር ቤትም ያሉት በሳዑዲ አረቢያ ፈጣሪ በሰላም ወደ ሀገራቸው ያስገባችሁ ያልኩኝ ዛሬ ወደ መጣሁበት ዋና ጉዳይ እገባለሁ ማለት ነው። ዛሬ የመጣሁበት በብዛት ብዙውን ጊዜ ፀጉራችን ማለት ነው፣ ፀጉራችን ማይመቸንን ነገር እንዳንወስድ፣ ሻምፖ ሊሆን ይችላል፣ ቅባት ሊሆን ይችላል። የምንጠቀማቸው ነገሮችን ሁልጊዜ የሞከርነውን ነገር ነው መጠቀም ያለብን። ሁልጊዜ አሁን ለአንዱ ሰው የሆነ ፀጉር ለእኔ አይስማማም። አሁን ለእኔ ይስማማኛል ብዬ ማሳያችሁ ለእናንተ ላይስማማችሁ ይችላል ማለት ነው። ያ ምንድን ነው? ለአንዱ የተስማማው ለአንዱ አይስማማም። ይሄ የታወቀ ነው። እኔ ምን ሆነ መሰላችሁ፣ ሁልጊዜ የምጠቀመው ሻምፖ ላሳያችሁ። ይሄ ሻምፖ ነው። ይሄን ሻምፖ ሁልጊዜ እጠቀማለሁ። ይኸውላችሁ አለቀብኝ። ሲያልቅብኝ አረብዋን አሳየኋት። ይሄንኑ ሻምፖ አምጪ አልኳት። የትኛውን ሻምፖ ብታመጣልኝ ቆንጆ ነው? ይሄንን ሻምፖ አመጣችልኝ። የምታውቁት ልጆች ካላችሁ ማለት ነው። ይኸው አሳያችኋለሁ። ስትከፍቱት እንደዚህ ነው። ይኸውላችሁ ያለው ራሱ እዚህ ድረስ ነው ያለው ማለት ነው። ብዙ አልተጠቀምኩትም። አሁን በቅርብ ነው የመጣ። ሶስቴ ነው ምናምን አራቴ ነው የተጠቀምኩት። ግን በጣም መጥፎ ነው ለኔ። ለሌሎቻችሁ ሊስማማችሁ ይችላል፣ ተመችቷችሁ ሊሆን ይችላል። ለእኔ ግን አልተስማማኝም። በጣም ምን እንዳደረገኝ ላንገራችሁ። እዛ ላይ በጣም ፀጉሬን ያሳክከኛል። ዛሬ ታጥቤ ዛሬውኑ ያሳክከኛል። ዛሬ ፀጉሬን ስታጠብ እዩ የወጣ ጉድ። ይኸው ዝም ብሎ ነው እንደዚህ ነው የሚነቀለው። ይኸው ርዝመቱ ማለት ነው እንደዚህ ነው የሚነቀለው። ይሄ ሁሉ ፀጉር በአንዴ ነው እንዲህ ከእጄ ላይ እንደዚህ እያረኩኝ ግማሹን ሽንት ቤት ውስጥ እየዋለሁ ማለት ነው ከነ ውሃው እጄ ላይ ግን እዩት፣ በአንድ የወጣ ፀጉር በጣም ስለገረመኝ ነው አስቀምጬ ለእናንተ ላሳያችሁ ማለት ነው። እዩ ዛሬ ስታጠብ ይሄ የሚያክል ፀጉር ነው የወጣ ማለት ነው። እንዲህ ነው የሚመዘዘው ይሄን ሻምፖ ከጀመርኩ ጀምሮ ማለት ነው። ለሌሎቻችሁ ምናልባት ልስማማ ይችላል። እኔ የምጠቀመው በፊት ይሄን ነው ሁልጊዜ፣ በጣም ቆይቻለሁ። ስንት ዓመት፣ 4 ዓመት ምናምን ይሆናል። ይሄን ነው የምጠቀመው። ለእኔ ይሄ ሻምፖ ተስማምቶኛል። እኔ ተስማምቶኛል ማለት ለአንዷ ይስማማታል ማለት አይደለም። ግን አንድ ነገር ሞክረን የተስማማንን ነገር አለመቀየር፣ ቅባታችሁም ከሆነ ያለመቀየር። ይሄ ሻምፖ ግን ለእኔ አልተስማማኝም። ከአሁን በኋላ አልጠቀመውም። ይሄ የሚያክል ፀጉር በአንዴ ካወጣብኝ እኔ አልጠቀመውም። ይሄ በአንዴ ነው የወጣ፣ እንዲህ ሙሽልቅ ብሎ ነው የወጣ። እንደውም ቅድም ብዙ ነበር፣ አሁን ደርቆ ሲቀመጥ ነው። በእርጥብነቱ ብዙ ነበረ ማለት ነው። ቅድም ነው የታጠብኩት። በጣም ብዙ ፀጉር ነው የወጣ ማለት ነው። ልታዩት ይገባቸዋል። ይሄ ሻምፖ ለእኔ አልተስማማኝም። ምናልባት ይሄን ተጠቅሜ ተስማማ የምትሉ ልጆች ካላችሁ አላቅም። ይኸውላችሁ ሻምፖውን እንድታዩት ብዬ ነው። ለእኔ አልተስማማኝም። ይሄ ሻምፖ ደግሞ ለእኔ አንደኛ ነው። ይሄ ሻምፖና conditioner ኡም የዚህ ለእኔ አንደኛ ነው፣ ይስማማኛል ማለት ነው። እና ፀጉሬ በአንዴ እልቅ ብዙ ጊዜ ብጠቀም እንዴት ሊሆን ነው? ቅባት እኔ የምጠቀመው ከዚህ በፊት ማሳይቻለሁ። ይሄንን ቅባት ነው እኔ የምጠቀመው ማለት ነው። ይሄ ደግሞ ላይስማማችሁ የሚችል ይኖራል። ይሄ ቅባት ደግሞ ኮኮናት ለእኔ በጭራሽ አይስማማኝም። ይሄን ከተቀባው ጭራሽ ፀጉሬን ነው ማከው ማለት ነው። ጭራሽ ፀጉሬን ያሳክከኛል፣ አያስቀምጠኝም። በቃ ይሄ ኮኮናት ማለት ነው። ይኸው ይሄን ቅባት ከዚህ በፊትም አንዴ ገዝቼው እንደዚህ ልታጠብ ልታጠብ ስል ነው የምቀባ። ከዛ እተዋ እንትን እለዋለሁ ማለት ነው። ለዛውም አልተመቸኝም። ይሄ ቅባት ደግሞ ለእኔ አንደኛ። ይሄ ሻምፖና ይሄን ቅባት የምታውቁ ልጆች ካላችሁ በጣም አንደኛ ነው። አንደኛ ቅባት አንደኛ ሻምፖ ነው ለእኔ ነው፣ ለእናንተ አላሁ አለም። ስለዚህ ብዙውን ጊዜ ያልሞከርነውን ነገር አንሞክር፣ የሚጠቅመንን ነገር እንጠቀም። ለአንዱ የተስማማው አንዱ አሁን ይሄ ሻምፖ እኮ በጣም አሪፍ ነው፣ ይሄ ፀጉር እንደዚህ ያደርጋል ብትል ለሌላ ሰው ላይስማማ ይችላል። ሁልጊዜ ሞክራችሁ ያያችሁትን ተጠቀሙ። ሁልጊዜ ሻምፖ ለፀጉራችን መቀያየር፣ ቅባት መቀያየር አስፈላጊ አይደለም ብዬ ስለማስብ ነው። እናንተም ደግሞ ሞክራችሁት ዛሬ አንድ ሻምፖ ብትገዙ ለወሩ ደግሞ ሲያልቅባችሁም ሆነ ባለቀ ሰዓት አንድ ሻምፖ ስትገዙ ምን ያህል ለውጥ ለፀጉራችሁ ይሰጣል ብላችሁ ታስባላችሁ? ያንን ሻምፖ ይለምደዋል። ይሄ ሻምፖ ሲቀየር ወይ ድርቀት ያመጣል፣ ወይ የፀጉር መበጣጠስ ያመጣል። በጣም ከባድ ነው እና በለመዳችሁት እንትን በሉ። እኔ አምጪ ያልኳት ራሱን ሻምፖ ነው። በፎቶ አስቀምጥላችኋለሁ ሁለቱን። ለእኔ ግን እሷ ይሄ ነው ቆንጆ ብላ ይዛ መጣች። ግን ይሄ ለእኔ ቆንጆ አይደለም። ይሄ ሻምፖ ለእኔ ቆንጆ አይደለም። ይኸውላችሁ ብዙም አልተጠቀምኩትም። እዚህ ድረስ ተጠቅሜ እንደዚህ ያደረገው ብጨርሰው ምን ሊያደርግ እንደሚችል አላውቅም። ስለዚህ እኔ አልጠቀመውም ማለት ነው። ካሁን በኋላ አልጠቀመውም። ሁለቱንም ሻምፖ በእንትን አስቀምጥላችኋለሁ እናንተ እንድታዩት ማለት ነው። እና እኔ አልጠቀመኝም። የሚጠቅማችሁ ሊኖር ይችላል። አንዳንዴ ደግሞ በዚህ አጋጣሚ ለእኔ እንደዚህ ፀጉሬ ከወጣ በጣም ከባድ ነው እና በየጊዜ ስታጠብ የሚወጣ ከሆነ፣ በየ3 ቀን በየ2 ቀን እንደዚህ የሚለቅ ከሆነ ፀጉራችን ያልቃል ማለት ነው። እና ሻምፖችሁን ቅባታችሁን አትቀያይሩ። አንዴ በቃ የለመዳችሁትን መጠቀም አለባችሁ ብዬ ስለማስብ ነው። የሆነ ነገር ለፊታችንም ይሁን ለእጃችንም ይሁን ለሆነ ሳሙና እንኳን ለሰውነታችን የምንጠቀመውን ሳሙና በየጊዜ መቀያየር የለብንም። አንድ ሳሙና ከጀመርን አንድ ሳሙና ነው። አንድ ቅባት ከጀመርን ያንን ቅባት ነው። ያ ቅባት ካልተስማማን ደግሞ አይተን ሌላ ቅባት እንጀርባለን ማለት ነው፣ ወይንም እንሞክራለን። ያ ደግሞ ካልሆነ ራሱ የግድ መጨረስ አይጠበቅብንም። ለእኛ ካልተስማማን ይጎዳናል ማለት ነው። እኔ አሁን ይሄን ሻምፖ አልጨርሰውም፣ በቃ አቆምኩኝ ማለት ነው። የዛሬ በጣም ነው የተገረምኩት። በጣም እስከምደነግጥ ነው ፀጉሬን የወጣብኝ ማለት ነው። ስለዚህ ጥንቃቄ አድርጉ። ብዙውን ጊዜ በምን እንደምነቃቀልብን አናቅም። በምን እንትን እንደሚል ስለማናቅ ሻምፖ ይሆን አናቅም፣ ቅባት ይሆን አናቅም። ግን ወይ ከቅባት ችግር ነው ወይ ከሻምፖ ችግር ነው ፀጉራችን የሚበጣጠሰውም ሆነ የሚነቃቀለውም። የኔ ግን እንዲህ ነው የወጣ ማለት ነው። ምዝዝ ብሎን እንጂ የሆነ ስብርብር ነገር አይደለም። ምዝዝ እያለ እንደዚህ ሳበጥረው ምዝዝ እንደዚህ ርዝመት አለው። እና ራሳችሁን ጠብቁ። የማይሆናችሁን ነገር አትሞክሩ። ሁልጊዜ ይሆናል ብለን ዛሬ አንድ ወር ሌላ ነገር፣ ነገ አንድ ወር ሌላ ነገር፣ በተለይ ለፀጉራችን፣ ለሰውነታችን፣ ለፊታችን ያልሆነ ነገር አንሞክር እላለሁ። በዚህ አጋጣሚ የሚስማማችሁን ነገር ራሳችን ምረጡ። እኔ አሁን ይሄ ሻምፖ ለብዙ ጊዜ የሞከርኩት ነው። አጋጣሚ ሴትዮም ሲያልቅብኝ አምጪ ስላት ነው ይሄን ያመጣችው። ይሄ ቅባትም በጣም ብዙ ጊዜ ሆኖኛል፣ ለእኔ ተስማምቶኛል። ላይስማማው ማይስማማው ሊኖር ይችላል። ግን ይሄ ቅባት ለኢትዮጵያዊ ፀጉር በጣም አሪፍ ነው ብዬ አስባለሁ። ለእኛ ለሀበሻዎች ይስማማል ብዬ አስባለሁ። ጭቃ ቅባት ነው፣ ይጠቅመናል። ሞክሩት። ይሄን ቅባት እንኳን ሞክሩ። ሻምፖ ግን የለመደው ፀጉራችሁ የለመደውን ሻምፖ አትቀይሩ። ፀጉራችሁ የለመደውን conditioner አትቀይሩ። በዛው ቀጥሉበት። እኔ አሁን ከ Dove ሻምፖ እና ከ Dove conditioner ውጭ ሌላ መጠቀም አልፈልግም። ይኸው አሁን ትንሽ ነው ያለው ውስጡ ማለት ነው። ሻምፖዬ ሲያልቅ ነው ይሄን ያስገዛው። ይሄን ሳስገዛ ደግሞ ይሄን አቆምኩኝ አለ ሁለቴ ሶስቴ ያሳጥበኝ ነበረ። ትቼ አዲስ ሻምፖ ሲመጣ በአዲስ ሻምፖ ስጀምር ነው ፀጉሬ የተበላሸ። ራሳችሁን ጠብቁ። ሁልጊዜ ያም ሌላ ሰው ሻምፖ ተመቸ ብሎ ያሳየውን አንሞክር። ቅባት ተመቸ ብሎ ያሳየውን አንሞክር። ለእኛ የሚስማማንን እኛው ራሳችን እንሞክር ማለት ነው። እና ሻምፖና ቅባት ለፀጉራችሁ ጥንቃቄ አድርጉ። እንዴት እንደሚመቻችሁ፣ ምን አይነት ሻምፖ እንደሚመቻችሁ፣ ምን አይነት ቅባት እንደሚመቻችሁ ራሳችሁ ፀጉራችሁ የለመደውን ነገር አታቋርጡበት ማለት ነው። ሌላ ሻምፖ ስትሞክሩ ፀጉራችሁ ያን ሻምፖ ወይ ሻምፖ እኮ መጥፎ ሆኖ ላይሆን ይችላል፣ ፀጉራችሁ እስከሚለምድ ድረስ ሊሆን ይችላል። ፀጉራችን ይጎዳል፣ ይበጣጠሳል። እና እኔ አሁን ይሄን ሻምፖ ቆንጆ ነው ለእኔ ተስማማኝ ብል እናንተ የለመዳችሁትን ትታችሁ ይሄን ሻምፖ ብትጠቀሙ ለፀጉራችሁ ላይስማማ ይችላል፣ ለእናንተ ማለት ነው። እና ራሳችሁን ጠብቁ። በዚህ አጋጣሚ ለፊታችሁም ሆነ ለሰውነታችሁ የጀመራችሁትን ሳሙናም ሊሆን ይችላል፣ እናንተ የሞከራችሁትን ሳሙና እንጂ ሌላ ሳሙና እንዳትሞክሩ። አንድ አይነት ነገር መውሰድ አለብን ለብዙ ጊዜ ማለት ነው። ዛሬም ከቀየርን፣ ነገም ከቀየርን፣ ለወሩም ከቀየርን በጣም እንትን ነው የሚሆንብን ማለት ነው። ፀጉራችንም ሆነ ፊታችን ሳሙናውን አይለምድም። ቆዳችን ሊላጥ ይችላል። የሆነ እንደዚህ ሻካራ ሊሆን ይችላል እና የሚስማማችሁን ነገር ራሳችሁ ወስኑበት እላለሁ። በዚህ አጋጣሚ በሌላ ቪዲዮ እስከምንገናኝ subscribe ማድረግ እንዳትረሱ፣ like፣ share አድርጉ፣ comment አስቀምጡልኝ። Comment ኣችሁ ያበረታታኛል ብዬ አስባለሁ። ጥሩ ጥሩ ነገር እንድሰራ ይረዳኛል። ለእኔ የተጠቀምኩትን ጥሩ ነው ብዬ ለእናንተ share አደርጋለሁ። ለእኔ መጥፎ የሆነውን ነገር ደግሞ በጣም መጥፎ ነው ይጎዳል ብዬ ለእናንተ አሳውቃለሁ ማለት ነው። በሌላ ቪዲዮ እስከምንገናኝ አሰላሙ አለይኩም ወራህመቱላሂ ወበረካቱ።